ቅዳሜን ከሰዓት የምግብ ማብሰል ዝግጅት፣ መጽሐፍ፣ ጨዋታ፣ ጤናማ ሕይወት።
ቅዳሜ ከሰዓታችን ተጀመረ። እንዴት ናችሁ ተመልካቾቻችን? እንግዲህ ሳምንቱ እንዴት ነበረ ልንባባል ነው። እስከ ምሽት ድረስ እንግዲህ አለን። በጣም ብዙ ነገር ይዘናል። እንዴት ነው ቅዳሜ?
እንደ ቅዳሜ ተኛሁኝ ታምሜ ነው። በፍቅር ነው ታዲያ፣ በፍቅር ነው ጸጌ። ቅዳሜ በጣም አሪፍ ነው። የእኛ ደስታ ተመልካቾቻችን ጋር እንደሚገባ በማሰብ ቅዳሜ ጀምረነዋል ጸጌ።
ቅዳሜን ጀምረነዋል። በጣም ብዙ ሰዎች ቅዳሜን ከመውደዳቸው የተነሳ ራሱ የአመቱ ቅዳሜ ይላሉ።
አደ
ብዙ ምክንያት እየተፈጠረ ማለት ነው።
መነካሽ አመቱ ቅዳሜ በተለይ ምስራቅ ኢትዮጵያ።
አዎ በጣም የአመቱ ቅዳሜ አለ። ግን ከኮሮና ከገባ በኋላ የአመቱ ቅዳሜ ትንሽ የመቀዝቀዝ ነገር ነበረ። አሁን ግን የአመቱ ቅዳሜ እየተመለሰች ይመስለኛል።
ተመልሳ መዘናጋቱ ስላለ
ሰው በጣም ተዘናግቷል። በተለይ ባለፈው ሳምንት ትንሽ ቁጥሩ ቀነስ ሲልና የሆነች ሐሙስ ቀን case ምንም case የለም ሲባል በቃ ሰው ወጣ፣
ዜሮ case ነበረ
እንዳለ ወጣና እንደው ምናልባት የሌሎቹን ሀገሮች ልምድ ስታይ ከብዙ መዘናጋት በኋላ ነው በጣም ብዙ ህመምተኞች መገኘት የጀመሩት። እና አሁን አይተህ ከሆነ በቃ ሰው ወጥቷል፣ ህይወት ቀጥሏል። በቃ መሳሳም ነው የቀረን። ያው እኛም እዛው
ይሄ ስላለ ነው
ጨምረ ነው ማለት ነውና በጣም እየተዘናጋን ነው። በእርግጥ ቅዳሜያችን ደስ እንዲል እንፈልጋለን። በጣም ብዙ ቅዳሜዎች ደስ ብሎን እንድናሳልፍ ግን ይሄን በጣም ከባድ ጊዜ ማለፍ አለብን እና ብዙ ሰዎች እየተዘናጉ ነው በተለይ ሰሞኑን እና አንዘናጋ ለማለት ነው።
ጥሩ መልእክት ነው። የጸገነትን ሀሳብ እኔም እጋራለሁ፣ እናንተም ትጋሩታላችሁ ብዬ አስባለሁ። በተለያየ ሚዲያ ሰሞኑን አደራ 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 እየተባለ ነው። በሕክምና ባለሙያዎችም፣ በመንግስትም፣ በማህበረሰብ፣ በጎረቤትም እንደው አብሮ ባለው ሰው ይሄ የመዘናጋቱ ነገር እየበዛ ነው። በቫይረሱ የመያዙ ቁጥር በቀነሰ ጊዜ ወይም ደግሞ ሪፖርት ሲደረግ አንዳንዴ ዛሬ ዜሮ ነው ሲባል እንድንዘናጋ ሳይሆን አምላካችንን እያመሰገንን የበለጠ እንድንጠነቀቅና ሁላችንም ከዛ ቫይረስ ስጋት ነፃ ሆነን አዲሲቷን እኛነታችንን የቀድሞ ኑሯችንን እንድንኖር የሚያደርግ በመሆኑ የጸገነትን ሀሳብ ሁላችንም እንጋራለን። አንዘናጋ፣
እንቀመጥ ቤታችን።
እውነት ነው።
ያ እኔ በጣም እያሳቀኝ ነው ሰሞኑን ቪዲዮቹን አይታችኋል።
አድሬ የቤት ስራ
ቤት ውስጥ በጣም እያሳቀኝ ነው አለው ደብሮኝ እየመራ ነው ማለት እንችላለን። በጣም ብዙ ሰዎች ለካ ቤት ውስጥ ሲቀመጡ እንደዚህ የተደበቀ ተሰጧቸውን ሁሉ እያወጡ ነው።
ተሰጦ
አንዳንዴ በጣም ነው የሚያስቀውና ያ ነገር ይቀጥል ለማለት ነው።
እውነት ነው፣
ቤት ውስጥ እንቀመጥና ያቺን እቺ ኮሜዲ የሆነችዋን እንትን እንቀጥላት ለትንሽ ጊዜ ይሄ ጊዜ እስከሚያልፍ ድረስ ለማለት ነው።
እውነት ነው፣ እውነት ነው። አለው ደብሮኛለው ይኸው ዝግ። የሚገርምሽ ልጆቼ በር ተንኳኳ ገባው።
አለው
በዚህ ሙዚቃ ነው የሚቀበሉኝ። አለው ደብሮኛለው ይኸው ዝግ እና በልጆች አንደበት ደግሞ ሲባል መልእክቱ ትልቅ ቢሆንም እንደዚህ ኪነ ጥበብ እኮ ነች አይደለም? ነገሮችን አሳምሮ በሰው አይምሮ አስቀምጦ አጣፍጦ ማቅረብ ነው መልእክቱን። እና ልጆቼም ይሄን ዘፈን እየዘፈኑ ነው የሚጠብቁኝ። ያው መጀመሪያ ስለማንነካካ ከታጠብኩ በኋላ ስለሆነ የማገኛቸው በሙዚቃው ሀሳባችን ስሜታቸውን ተጋብቶብኝ ነው የምገባው። እና እንዳልሽው የቤት ስራ የሚለው ፕሮግራም ላይ በተለይ ለፋሲካ በዓል ከዛም በኋላ በእሁድም በኢቢኤስ ዝግጅታችን ላይ በቀጠለው ፕሮግራም የተለያዩ ቅድም ያልሽው በየቤቱ የሚሰሩ ድብቅ ችሎታ ያላቸው የኪነ ጥበብ ቤተሰቦች አቅርበው ነበር።
ነገሩ የእኛም ስላልወጣ ነው ቤት ውስጥ
እንዴት ነሽ አንቺ ጽጌ ቤት ላይ?
ምን ይታው ማን ማለት ማን ያውቀዋል ስላልተቀረጸን እንጂ። እስቲ ዮኒ እኔ አሁን ዝም ብዬ ሳስበው ከዚህ ከውጪ ቤት ውስጥ ከልጆች ጋር ይሄኔ ሌላ ስላልተቀረጸ ሊሆን ይችላል።
ስላልተቀረጸ ነው። እስቲ አንቺ ንገሪኝ ጽጌ።
አይ ሌላ ጊዜ።
ድብቅ ችሎታውን ነው የቤት ስራው ላይ።
አይ ሌላ ጊዜ፣ ሌላ ጊዜ፣ አዎ ሌላ ጊዜ።
ይሄ በቀጠሮ ጽጌ፣ ማስታወሻ ይዣለሁ።
ይሄ በቀጠሮ። አዎ።
በቀጠሮ የሚቀረው እና እዛ የቤት ስራ ላይ ስታነሺ በቆሎ ሾጣጣ የሚለው
በቆሎ በቆሎ
በቆሎ ሾጣጣው አዎ ባንተ ነው ቀን የወጣው ሰው ቀን የወጣው የሚል የቀድሞ ዘፈን አለ። ያንን ዘፈን በጣም በጣም በሚያዝናና መልኩ ነበር ያቀረቡት።
እኔ የገረመኝ የድሮ ዘፈን ነበር ማለት ነው።
አዎ በቆሎ ሾጣጣው ባንተ ነው ቀን የወጣው። አዎ በጣም በጣም
አላውቀውም ነበር።
አዎ። በዚህ በእህል ዘሮች እኮ ብዙ የተዘፈኑ ዘፈኖች አሉ። አሁን አንዱ በቆሎ ማስታወሻ ነው። ሌላው ለምሳሌ ማሽላ ማሽላ ኦማ በላው እንኳን ኦማ ይብላው ነጎዴ የሰው ነገር አትስማ ሆዴ።
ማሽላይ አውቀዋለሁ ይሄን ዘፈና።
እኮ የእህል ዘሮች ራሳቸው ምክር መስጫ ሁሉ ነበሩ እኮ ማለት ነው። በጣም በጣም እኮ የሚገርም ነው።
ማሽላዬ ማሽላዬ የሚል ደግሞ ተቀባዮች አሏቸው። የድሮ ዘፈን ነውና ክሊፕ ሁሉ አለው እኮ አይደል?
አዎ።
አስታውሰዋለሁ። የድሮ ሰው መሆን
በእህል ዘሮች ብዙ ዘፈኖች አሉ።
እንዴ በእህል ዘር በጣም ብዙ አለ።
ስለዚህ ይሄ ቤት የመቀመጡ ነገር የቀድሞ ሙዚቃዎችን በማንሳት የቀድሞ ታሪኮችን በማንሳት እውነት በተለይ አንዲት እናትና ልጅ አይተሻል? ልጅ ስትዘፍን እናትየው የሚቀበሏት ዘፈን ነበር። ምንድን ነበረ?
ገራገር ገራገር እናትየዋ ልጅቷ ገራ ገራ አንተ ልጅ ኧረ እናትየዋ
ገራገር ይላሉ ኮስተር ብለው ማዘር።
እኔ በጣም ነው ያዝናናኝ።
በጣም የሚያዝናና ነበረ እና የእሑድን በኢቢኤስ አዘጋጆች በዚህ አጋጣሚ ልናመሰግን እንወዳለን። ደስታችሁን አጋብታችሁብናል። የዚህ በዓል ሰሞን ልዩ የኢቢኤስ አንዱ ተጨማሪ ተመልካችን ያዝናናው ነገር የቤት ስራ ነበር። የቤት ስራዎችን አሁንም በየቤታችሁ እየሰራችሁ አድርሱ።
ይቀጥሉ፣ አንዘናጋ፣ ቤታችንን እንቀመጥና የቤት ስራው ይቀጥል ለማለት ነው።
በጣም ጥሩ። ጸገነት ጥሩ አድርጋ ነው የገለጸችው። እሑድን በኢቢኤስ ላይ የቤት ስራ ይቀጥል ብለናል። ቅዳሜ ውስጥ ደግሞ ያው ይሄ መዘናጋቱ ነገር ተመልሶ እየመጣ ስለሆነ አደራ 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 እንላለን። ጤንነት ይቅደም፣ ማስተዋል ይቅደም እንላለን። የሰው ዘር በሙሉ አምላክ ሰላም ያደርግልን። እየሰማን ያለው በየሀገሩ በኢትዮጵያ ብቻ ሳይሆን በየሀገሩ እየሰማን ያለው ከኮሮና ጋር የተያያዘው ቁጥሩ አነስተኛ መሆኑ፣ የአንቲቫይረሱ ደግሞ ወይም ደግሞ ሕክምናው ደግሞ ጥሩ ደረጃ ላይ የደረሰ መሆኑን ስንሰማ ይሄ በረከት ነው፣ ተስፋ ነው። ተስፋ ደግሞ ትልቁ የህይወት ስንቅ ነው አይደለ? ስለዚህ ይህን ብርት ያለውን ተስፋችን እንዳናጨልም ጥንቃቄ ሁልጊዜ አይለየን እንላለን።
አዎ ቅዳሜ ከሰዓታችን እንግዲህ ይቀጥላል። ለዛሬም በጣም ብዙ አሪፍ አሪፍ ነገሮች ይዘናል። ከኛ ጋር ቆዩ ነው የምንለው እስከ ፍጻሜያችን ድረስ።
ጸገነት ይልማና ዮናስ ከበደ ከእናንተ ጋር አለን። አብረን ቆይ።